አንድ ሰው ገድልን አይ አልቀበልም ብሎ ኦርቶዶክስ ሆኖ መቀጠል አይችልም።
ገድልን ሳያውቁት ድርሳንን መጽሐፍ ቅዱስ ማለት እኮ ነው ገድል ማለት።
የተክለ ሃይማኖት መቃብር ለኃጢአታችን ቤዛ ነው ይላል።
መጽሐፍ ቅዱስ ራሱ የሐዋርያት ስራ የሐዋርያት ገድል ማለት አይደለም።
የሐዋርያ ስራ ላይ ለጳውሎስ ዓይኖች ምስጋና ይገባል፣ ለጴጥሮስ ምላስ፣ ከንፈር፣ ጆሮ ምስጋና ይገባል፣ ለሆድ ዕቃው ምስጋና ይገባል የሚል አለ።
ስለዚህ ይሄን ካልተቀበለ አንድ ሰው ይሄ ራሱ በጣም ትልቅ የምንፍቅና ትምህርት ነው።
እንዲህ የሚያምን ይድናል፣ እንዲህም የማያምን ይደይናል ወይም ይፈረድበታል ይላል። ስለዚህ ገድላትን ድርሳናትን ጥላችሁ መጽሐፍ ቅዱስን አንሱ፣ ወደ መጽሐፍ ቅዱስ ተመለሱ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ከገድላት አንደበት የተሰኘውን መርሃ ግብራችንን ነው ጀምረናል። እንግዲህ በዚህ መርሃ ግብር ላይ የተለያዩ ገድላቶች፣ ድርሳናቶች በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ አዋልድ መጻሕፍቶች ምን ይናገራሉ፣ ምን ያስተምራሉ ብለን እንደ እግዚአብሔር ቃል የምንፈትሽበት መርሃ ግብራችን ነው። እንግዲህ ሰሞኑን ዶክተር መምህር ዘበነ ለማ አንድ ጥያቄ ተጠይቀው ነበርና የተጠየቁ ጥያቄ ምንድን ነው? በቲክቶክ ላይ ኦርቶዶክስን እንግዲህ እናውቃለን፣ የኦርቶዶክስ አቃቢያን እምነት ነን ብሎ የሚያስተምሩ ሰዎች እንዳሉ ይታወቃል። እነሱ ደግሞ የሚያነሱት ሀሳብ አለ። እሱ ምንድን ነው? ገድላትን ባትቀበሉም ኦርቶዶክስ መሆን ትችላላችሁ እየተባል ነውና ይህ ነገር እንዴት ይታያል በማለት አንድ የተጨነቀች እህት ጥያቄ አቅርባላቸው ነበር። እሳቸውም እንግዲህ መምህር ዘበነም ቆጣ ብለው ገድላትንማ ካልተቀበሉ ምኑን ኦርቶዶክስ ሆኑ? ይሄ እኮ ራሱ የተሐድሶ የጴንጤ አካሄድ ነው በማለት ተናግረዋል። እስቲ እሱን ቪዲዮ በመጀመሪያ እናዳምጥና ወደ ትንታኔው እንገባለን።
ይሄ እኮ ብሩክትዬ ራሱ እኮ የተሐድሶ ትምህርት ነው። ምዕመናን ሰምታችሁት ሊሆን ይችላል። ጥያቄውን ትንሽ ይቆራረጣል ያላችሁኝ ሰዎች አላችሁ። ምንድን ነው መሰላችሁ የብሩክት ጥያቄ በቲክቶክ ላይ የሚቀርቡ አሉ ከኦርቶዶክስ እና ከፕሮቴስታንት ጋር ኦርቶዶክስ ለመሆን የግድ ገድላትን መቀበል የለባችሁም የሚሉ አሉ ማለት ነው። እነዚህ ታዲያ ከምን ተለዩ ከፕሮቴስታንቱ? ትልቁ ልዩነታችን እሱ አይደለም። መጀመሪያ እኮ ተመልከቺ እኮ ብሩክትዬ፣ በአንቺ አይምሮ ውስጥ የመጣውን ሌሎችም ሰዎች እንዲያስቡት ፈልግ። ገድል እኮ ማለት የሐዋርያት ስራ ነው። ገድል ማለት እኮ ራሱ አጠቃላይ የነቢያት ትንቢት ነው የሚነግረን እኮ ገድል ነው። መጽሐፍ ቅዱስ እስቲ ተመልከቱት። ከዘፍጥረት 1ና ምዕራፍ 2 ላይ ስለ ፍጥረት ይነግረናል። ዘፍጥረት 3 ላይ የሰው ውድቀት ይነግረናል። ከዛ በኋላ የቅዱሳንን ታሪክ ነው እኮ የሚነግረን። በዛ ውስጥ ነው እግዚአብሔር የሚሰራው። ለማንኛውም እኮ ልብ በሉ፣ ዕብራውያን መልእክት ላይ ምዕራፍ 13 ቁጥር 6 ቁጥር 7 ምንድን ነው የሚለው? አባቶቻችሁን በእምነታቸው ምሰሏቸው፣ በገድላቸው ምሰሏቸው እኮ ነው የሚለው። እነዚህ ሁሉ አባቶች እኮ እንደ ደመና የሚከቡን ከሆነ ይላል ዕብራውያን ምዕራፍ 12 ቁጥር 1 ላይ፣ እምነትን የምናውቀው ምዕራፍ 11 ላይ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ የሚዘረዝረው በጠቅላላ አባቶችን አይደለም እንዴ? እምነት በምን እንደሚታወቀው ታዲያ? ገድልን ሳያውቁት ድርሳንን መጽሐፍ ቅዱስ ማለት እኮ ነው ገድል ማለት። ወደሚታያቸው የገብረ መንፈስ ቅዱስ የተክለ ሃይማኖት ገድል እሱ ከመጽሐፍ ቅዱስ በኋላ የተጻፈ ነው። መጽሐፍ ቅዱስ ራሱ የሐዋርያት ስራ የሐዋርያት ገድል ማለት አይደለም እንዴ? ስለዚህ ይሄንን ተቀብላችሁ ይሄን ሳትቀበሉ የሚባል ነገር ምንም ነገር የለም። ምንም ነገር የለም። በኦርቶዶክስ የኦርቶዶክስ እምነት ከተባለ እኮ አንዱ መሰረቱ የቅዱሳን መሰረት እኮ ታሪክ እኮ ነው። ክርስቶስ እኮ ብቻውን አይደለም። ክርስቶስ ብቻውን አይደለም። ደቀ መዛሙርት አሉ፣ 36ቱ አንስት አሉ፣ 72ቱ አርድእት አሉ፣ ቅዱሳን አሉ። ስለዚህ ይሄን ካልተቀበለ አንድ ሰው ይሄ ራሱ በጣም ትልቅ የምንፍቅና ትምህርት ነው። ስለዚህ በዚህ መንገድ ነው እንድትረጅ።
እንግዲህ ከመምህር ዘበነ ንግግር መረዳት እንደቻልነው ትልቁ ልዩነታችን ይሄ ነው ብሏል። የቱን ነው? ገድላቶች ማለት ነው። ትልቁ ልዩነታችን እኛ ኦርቶዶክሳውያንን ከተሐድሳውያን የሚለየን ትልቁ ልዩነታችን ገድል ነው በማለት በራሳቸው አንደበት ነው የተናገሩት። እንግዲህ ቪዲዮውን ሙሉን ያስቀመጥኩላችሁ እሳቸው የተናገሩት ንግግር ነው። አልቆረጥነውም። የተጠየቁ ጥያቄ አለ፣ እሳቸው ደግሞ የመለሱት ምላሽ አለ። ስለዚህ ከምላሻቸው እንደተረዳ ነው ትልቁ ልዩነታችን ምንድን ነው? ገድል ነው በማለት ተናገሩ። እንግዲህ ገድል ማለት በኢትዮጵያ ኦርቶዶክስ ቤተክርስቲያን የተለያዩ አይነት ገድላቶች አሉ፣ በቅዱሳኑ ስም የተጻፉ ማለት ነው። ምን ያህል ገድል እንዳላት ቤተክርስቲያኒቷ በውል አታውቀውም። እንግዲህ ገድለ ተክለ ሃይማኖት፣ ገድለ ጊዮርጊስ፣ ገድለ ክርስቶስ ሰምራ፣ ገድለ ገብረ መንፈስ ቅዱስ የመሳሰሉ፣ ገድለ አጋቶን የመሳሰሉ በጣም ብዙ ገድላቶች አሏቸው። የትኛው ገድል ወይም ደግሞ በቁጥር ምን ያክል ነው ቢባል በውል የሚታወቅ አይደለም።
ድርሳን ደግሞ ስንል በመላእክቶች የሚሰየም ነው። ለምሳሌ ድርሳነ ሚካኤል፣ ድርሳነ ገብርኤል ተብሎ ይሰየማል። አንዳንዴ ደግሞ በማርያም ስም አለ። ለምሳሌ ድርሳነ ማርያም የሚባል መጽሐፍ አለ። በመድኃኔዓለም ስም ደግሞ ድርሳነ መድኃኔዓለም የሚልም አለ። ግን በብዛት ድርሳን ከተባለ ከመላእክቶች ጋር የሚገናኝ ነው። ገድል ደግሞ ሲባል ከሰዎች ጋር ወይም ደግሞ ሰዎች ወይም ቅዱሳን ያደረጉትን ተጋድሎ የሚዘግብልን መጽሐፍ ገድል ተብሎ ይታወቃል። እንግዲህ እነዚህ ሁሉ መጽሐፍቶች ደግሞ በድምር አዋልድ መጽሐፍቶች ተብሎ ይታወቃሉ። አዋልድ ማለት ያው ልጆች ማለት ነው። ሴት ልጆች የማን ልጆች ከተባሉ የመጽሐፍ ቅዱስ ልጆች ናቸው ተብሎ ይታወቃል። እዚህ ጋር እንደምታዩት መዝገበ ጸሎት አለ፣ የጸሎት መጽሐፍቶችም አሉ። እነዚህ ሁሉ እንግዲህ በአዋልድ ውስጥ የሚካተቱ ናቸው። ስለዚህ ዶክተር ዘበነ ለማ እንደተናገሩት ከሆነ ከኛ ጋር ያላቸው ትልቁ ልዩነት ምንድን ነው? ገድላቶች ናቸው። አያችሁ፣ ወይም ድርሳናቶች ናቸው። ስለዚህ አንድ ሰው ገድልን አይ አልቀበልም ብሎ ኦርቶዶክስ ሆኖ መቀጠል አይችልም። ድርሳንን አልቀበልም ብሎ ኦርቶዶክስ ሆኖ መቀጠል አይችልም። በነገራችሁ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገድላትን አልቀበልም ብትል ወይም ብትተው፣ ድርሳናትን ብትተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሆና መቀጠል አትችልም። ህልውናዋ ነው። እነዚህን መጽሐፍቶች ካስወጣ ነው ከቤተክርስቲያን ወይም ቤተክርስቲያኒቷ አልቀበልም ካለች እነዚህ አዋልድ መጽሐፍቶችን አየዋቸው ልክ አይደሉም፣ ስለዚህ ካሁን በኋላ አልቀበልም፣ የእምነቴ መመሪያ መጽሐፍ ቅዱስ ብቻ ነው ካለች ወደኛ ነው የምትመጣው፣ ወይም ሉትራን ነው የምትሆነው፣ በሌላ አማርኛ ማለት ነው። ሉትራን ሆና ነው የምትቀጥለው። ስለዚህ ቤተክርስቲያኒቷን እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን መሰረቷ ምንድነው ከተባለ ገድል ነው። ሌላ ነገር አይደለም። ገድላቶች ናቸው በዋናነት ያሉት ማለት ነው። ይህን ራሳቸው ዶክተር ዘበነ የተናገሩት ንግግር መሆኑን መገንዘብ አለብንና በጣም ደግሞ አደገኛ እሳቸው የተናገሩት ነገር ምንድነው ከተባለ መጽሐፍ ቅዱስ ራሱ ገድል ነው አሉ። ተመልከቱ፣ መጽሐፍ ቅዱስ ራሱ ምንድነው? ገድል ነው፣ ወይም በሌላ አማርኛ ገድል ራሱ መጽሐፍ ቅዱስ ነው የሚልን ንግግር ሲናገሩ ሰሟቸው። ከዛ በማስከተል ምን አሉ? የሐዋርያት ስራ የሐዋርያት ገድል ማለት ነው አሉ። እስቲ እሱን ንግግር እንስማ።
መጽሐፍ ቅዱስ ማለት እኮ ነው ገድል ማለት ወደሚታያቸው የገብረ መንፈስ ቅዱስ የተክለ ሃይማኖት ገድል እሱ ከመጽሐፍ ቅዱስ በኋላ የተጻፈ ነው። መጽሐፍ ቅዱስ ራሱ የሐዋርያት ስራ የሐዋርያት ገድል ማለት አይደለም እንዴ?
መምህር ዘበነ የሐዋርያት ስራ የሐዋርያት ገድል ማለት ነው አሉ። በጭራሽ የሐዋርያት ስራ የሐዋርያት ገድል ማለት አይደለም እንዴ ብለዋል። አይደለም መምህር ዘበነ አይደለም። ለምን እንደዚህ ያልክ ከተባልኩ ማስረጃን ላስቀምጥ። አሁን በጣም ብዙ ሰው በተለይ ገድላቶቹ ልክ አይደሉም ስንል ዘሎ የሚሄዱት የሐዋርያት ስራ ላይ ነው። የሐዋርያት ስራ የሐዋርያቶቹ ገድል ነው። ስለዚህ ገድለ ተክለ ሃይማኖት ቢባል ገድለ ጊዮርጊስ ቢባል ምን ችግር አለው? ይኸው መጽሐፍ ቅዱስ ላይ ራሱ የሐዋርያት ስራ የሐዋርያት ገድል ቢባል አለ ይላሉ። በፍጹም እንደሱ አይደለም። በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉ ገድላቶችና የሐዋርያት ስራ በጣም ይለያያሉ። አንድ አይነት አይደሉም። እንዴት ከተባልኩ ለምሳሌ እዚህ screen ኑ ላይ እንደምታዩት ገድለ ቅድስት አርሴማ የሚል መጽሐፍ አለ። በግዕዝና በአማርኛ ተርጓሚ ቀሲስ ፀሐዬ ጽድቅ መብራቱ ናቸው። ሰኔ 2014 ዓ.ም የታተመ ነው። እንግዲህ እዚህ መጽሐፍ ላይ ወይም ደግሞ እዚህ ገድል ላይ አንድ ገድል ማሟላት የሚገባው አምስት ነጥቦች አሉ ይለናል። ተመልከቱ። አንድን ገድል ገድል የሚያስብለው እነዚህ አምስቱ ነጥቦች ሲሟሉ ነው ይለናል። እነዚህ አምስቱ ነጥቦች ምንድን ናቸው ከተባለ የመጀመሪያው ነገር የልደትና የእድገት ታሪክ፣ የልደትና የእድገት ታሪክ። የቅዱሳንን ነገር ተጋድሎ የሚዘክር ማንኛውም መጽሐፈ ገድል የገድሉን ባለቤት ቅድመ ተጋድሎ ተመልከቱ፣ ወይም ወደ ገድልና መከራ ከመምጣቱ በፊት ቅድመ ልደትና ድህረ ልደት እንዲሁም የአስተዳደግ ታሪክ አሟልቶ መገኘት ይኖርበታል። ስለዚህ አንድን ገድል ገድል የሚያሰኘው የመጀመሪያው ነጥብ ምንድን ነው? ያ የገድሉ ባለቤት ከማን ተወለደ፣ የት ተወለደ የሚለው ጉዳይ በዝርዝር መጻፍ አለበት ይለናል። ለምሳሌ ይልና እዚህ ገድለ አርሴማ ላይ እንደ ምሳሌ ያነሳል። ለምሳሌ የመጽሐፈ ገድል ሰማዕቷ ቅድስት አርሴማ እግዚአብሔርን ከሚፈሩ ቴዎድሮስና አትኖሲያና ከሚባሉ ደጋግ ሮማውያን ክርስቲያኖች በሮሜ ሀገር ጥር 6 ቀን በስለት እንደተወለደችና ቤተ እግዚአብሔርን እያገለገለች በዚያውም ከመምህራን እግር ስር ተቀምጣ ቅዱሳን መጻሕፍትን እየተማረች ያደገች ሮማዊት እንደሆነች ይነግረናል ይላል። ስለዚህ ምን እያለን ነው? አንድን ገድል ገድል የሚያሰኘው ለምሳሌ አርሴማን ያንሳታል። አርሴማ ሮም እንደተወለደች፣ በጥር 6 ቀን እንደተወለደች፣ በስለት እንደተወለደች፣ አባቷ ቴዎድሮስ እንደሚባል፣ እናቷ ደግሞ አትኖሲያና እንደምትባል ዘግቧል። ስለዚህ አንድን ገድል ገድል የሚያሰኘው ከማን ተወለደ፣ የት ተወለደ፣ መቼ ተወለደ የሚሉት ነገሮችን መያዝ አለበት። እሺ፣ ይህን መስፈርት እንያዝና ሐዋርያ ስራ ላይ እንምጣ። ሐዋርያ ስራ ላይ ጴጥሮስ ከማን ተወለደ፣ የት ተወለደ፣ መቼ ተወለደ የሚለውን በዝርዝር ይነግረናል? አይነግረንም። ጳውሎስን እኒ ሐዋርያ ስራ ላይ ጳውሎስ እንትናና እንትና ከሚባሉ አባትና እናት ተወለደ፣ በዚህ ወር ተወለደ፣ በዚህ ቀን ተወለደ፣ እንትን የሚባለው ሀገር ላይ ተወለደ ብሎ ይነግረናል? በፍጹም አይነግረንም። ስለዚህ ገድል የሚጠይቀውን መስፈርት የሐዋርያ ስራ ያሟላል? አያሟላም። የመጀመሪያው መስፈርት ውድቅ ያደርገዋል ማለት ነው። ሁለተኛ አንድን ገድል ገድል የሚያሰኘው ምንድነው ከተባለ የተጋድሎ ጥሪ ያስፈልጋል ይላል። የተጋድሎ ጥሪ ምን ማለት ነው ካል እንደዚህ ብሎ ያብራረዋል። እንግዲህ ከላይ እንዳነበብነው ቅዱሳን ዝም ብለው በስሜት ወይም ተጋድሎ አይገቡም። በጽኑ ተጋድሎ ውስጥ አልፈው ለክብር ለቅድስና እንዲበቁ የሚያደርጋቸው ለዚያ ክብር በመረጣቸው በእግዚአብሔር በኩል የሚመጣላቸው የተጋድሎ ጥሪያቸው ነው። ስለሆነም ስለ አንድ ቅዱስ ወይም አንዲት ቅድስት ተጋድሎ የተጻፈ መጽሐፈ ገድል ቅዱሳኑ ለዚያ ተጋድሎ የተጠሩበትን መሰረታዊ አመክንዮ፣ ከማን ጋር እንደተጋደለ፣ መቼና እንዴት ተጋደለ የሚሉትን፣ በተጋድሎ የተቀበላቸውን መከራዎች፣ መከራዎቹንም ያለፈባቸውን ጥባተ ትዕግስትና ተስፋ፣ እነዚህን ነገሮች የገድሉ አካል አድርጎ በግልጽ የሚያሳይ መሆን ይጠበቅበታል ይላል። ተመልከቱ። አሁን ምን ያስፈልገዋል? ገድልን ገድል ለማለት ጥሪ ያስፈልገዋል። የተጋድሎ ጥሪ። የተጋድሎ ጥሪ ብቻ አይደለም፣ ከማን ጋር ተጋደለ፣ እንዴት ተጋደለ የሚሉትን ነጥቦች በትዕግስት እና በግልጽ መዘርዘር አለበት ይላል። ይህን መስፈርት አሁንም ወደ መጽሐፉ ወደ ሐዋርያ ስራ ብናመጣ እውነት ነው። ሐዋርያ ስራ ላይ ሐዋርያቶች ያደረጉትን ስለ ኢየሱስ ክርስቶስ ያደረጉትን ተጋድሎ ይነግረናል። የደረሰባቸውን መከራ ይነግረናል። ያለፉበትን ነገር ይነግረናል። ይህ ማለት ግን መጽሐፉ የጴጥሮስ መጽሐፍ ነው ማለት አይደለም። የጳውሎስ መጽሐፍ ነው ማለት አይደለም። የጳውሎስን የተጋድሎን ጥልቀት እንድናውቅም አይደለም ሐሳቡ። ሐሳቡ ጴጥሮስ ተጋደለ። ለማን ተጋደለ? ለኢየሱስ ክርስቶስ፣ ለእግዚአብሔር መንግስት። ሲጀመር ለራሱም ነው የተጋደለው። ማለት ጴጥሮስ ቢጋደል፣ ለእምነቱ ቢጋደል የመጀመሪያው ተጠቃሚ ማን ነው? ራሱ ጴጥሮስ ነው አይደል? ለምን? ክርስቶስን ቢክደው የተካደ ይሆናል። ክርስቶስን አምኖ ላመነበት እምነት እየመሰከረ ዋጋ ቢከፍል ግን የመጀመሪያ ተጠቃሚው ማን ነው? ጴጥሮስ ነው። ከዛ በኋላ ደግሞ ክርስቲያኖች ከሱ ደግሞ እንማራለን። ስለዚህ ገድሉ ላይ ያለው ሐሳብና ሐዋርያ ስራ ላይ ያለው ሐሳብ እጅጉን የሚለያይ ዓላማ እንዳላቸው በዚህ መረዳት እንችላለን። እሺ፣ ሶስተኛ አንድን ገድል ገድል የሚያሰኘው ምንድነው ከተባለ ቃል ኪዳን ነው። ቃል ኪዳን የያዘው ቃል ኪዳን። እዚህም ሲያብራራው እንደዚህ ይላሉ ቀሲስ። በዚህ መሰረት አንድ መጽሐፍ ገድል ከሚያካትታቸው ነገሮች አንዱ ለቅዱሱ ወይም ለቅድስቲቱ ስለ ሰው ልጆች ምልጃ፣ ጥብቅና፣ ረድኤት ከእግዚአብሔር የተሰጠውን ወይም የተሰጣትን ቃል ኪዳን በትክክል ማሳየቱ ነው ይላል። ስለዚህ አንድን ገድል ገድል የሚያሰኘው ምንድን ነው? ቃል ኪዳን ሊኖረው ያስፈልጋል። ቃል ኪዳን ለምሳሌ ምን አይነት ቃል ኪዳን ካላችሁኝ እዚህ እጄ ላይ ድርሳነ መድኃኔዓለምና ገድለ መባጽዮን የሚባል መጽሐፍን ይዤላችኋለሁ። ሁለቱንም የያዘ ነው። ድርሳንንም የያዘ ነው፣ ገድልንም የያዘ ነው። ታዲያ እዚህ ገድለ መባጽዮን ላይ ምን አይነት ቃል ኪዳን አለ ከተባለ መጀመሪያ መባጽዮን እንግዲህ ከዚህ በፊትም አንድ ቪዲዮ ሰርቼላችኋለሁ። ምናልባት መባጽዮን ማን ነው ለምትሉ ሰዎች መባጽዮን ማለት ከኢየሱስ ክርስቶስ ጋር ለአንድ ሰዓት ያክል የተሳሳመ ነው። ከንፈር ለከንፈር የተሳሳመ እንደሆነ ከዚህ በፊት በማስረጃ አድርጌ አሳይቻችኋለሁ። ለምሳሌ ገጽ 156 ላይ እንደዚህ ይላል። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰምም ተቀለጥኩ። እንዲህም ሲል መለሰልኝ፣ ዛሬ የተወለድኩ የማርያም ልጅ እኔ መድኃኔዓለም ነኝ፣ አትፍራ አለኝ። ይህንንም ብሎ አፌን ሳመኝ። በጣሙም ብዛት የተነሳ አፌን አጣፈጠው። ምንም አላውቅም፣ ልቤን አሳጥቶኛልና። ለአንድ ሰዓትም በልብሴ ቋጠርኩት። ከእኔም ላይም ሊነሳ በወደደ ጊዜ ጌቴ ሳልጠግብ ልትሄድ ነውን አልኩት። በዚያም ጊዜ ምራቁን ከራሴ ላይ እንትፍ አለና ንሳ ተስፋ ይሁን፣ ተረጋጋበት፣ እኔም አልተውም፣ ዘውትር ካንተ ጋር እሆናለሁ አለኝ። ይህን ብሎ ወደ ሰማይ አረገ ይላል። ስለዚህ መባጽዮን ማለት ከአንድ ሰዓት በላይ ከኢየሱስ ክርስቶስ ጋር አፍ ለአፍ ከንፈር ለከንፈር እንግዲህ አልጋ ላይ ሆኖ የተሳሳመ ሰው እንደሆነ ገድሉ ይነግረናል። ይህም ብቻ አይደለም፣ ማርያምን መታ አፉ እንደሳመችው ገጽ 160 ላይ ይነግረናል። እናቱም መለሰችልኝ፣ አፌንም ሳመችኝ፣ ሕፃኑም ይዞ አፌን ሳመኝ ይላል። ያው ሕፃኑ የሚለው ማን ነው? ኢየሱስን ነው። በነገራችን ላይ ይሄ በጣም የሚያሳዝን ነው። ከዛ ደግሞ ገጽ 164 ላይ ደግሞ ሄደን ብናይ ኢየሱስ ክርስቶስ ወደ መባጽዮን መጥቶ አውራ ጣቱን እንዳጠባው ይነግረናል። ገጽ 164 ቁጥር 5 ላይ ይህን ብሎ ጣቱን አወጣ፣ ወደ እኔም ቅረብ አለው። ሁለመናው በመለኮት ጨውነት ይጣፍጥ ዘንድ አውራ ጣቱን አጠባው ይላል። ወደ ታች ደግሞ ይወርድና ምዕራፍ 9 ቁጥር 1 ላይ ደግሞ በሶስቱ ስም አምነን ለሚያነበውና ልብ ብሎ ለሚሰማው አስረድተን እንናገራለን። የመድኃኔዓለም ፍቅሩ በመባጽዮን ላይ በበዛ ጊዜ የምሕረት ቃል ኪዳን፣ ተመልከቱ፣ የምሕረት ቃል ኪዳን ይሰጠው ዘንድ ጎበኘው፣ ጣቱንም አጠባው ይላል። ምን ሊሰጠው ዘንድ? የምሕረት ቃል ኪዳን። ስለዚህ ቅድም ባነበብኩላችሁ መስፈርት መሰረት አንድን ገድል ገድል የሚያሰኘው የምህረት ቃል ኪዳን መቀበል አለበት። የገድሉ ባለቤት። ስለዚህ እዚህ ላይ የገድሉ ባለቤት ማን ነው? መባጽዮን ነው። ስለዚህ ለመባጽዮን ኢየሱስ ይመጣና ምን ይሰጠዋል? የምህረት ቃል ኪዳንን ይሰጠዋል። ደግሞ ለመባጽዮን የምህረት ቃል ኪዳን እንዴት ነው የሰጠው ሲባል አውራ ጣቱን በማጥባት፣ ጣቱን በማጥባት። ስለዚህ መባጽዮን የኢየሱስን ጣት ጠብቶ የምህረትን ቃል ኪዳን ተቀበለ ማለት ነው። እሺ የምህረቱ ቃል ኪዳን ምንድን ነው ከተባለ እሱን ላንብብላችሁ። ገጽ 208 ላይ፣ ገጽ 208 ላይ እንደዚህ ይላል። ምዕራፍ 17 ቁጥር 4 ላይ እንደዚህ ይላል። ቁርባንም ከተፈጸመ በኋላ ጠርቶ በፊቱ አቆመኝ። በፊቱም በየወሩ መታሰቢያን ስለምታደርግ አስራትና ቃል ኪዳን ሰጥቼሃለሁ፣ 5000 ነፍሳትን እምርልሃለሁ አለኝ። ተመልከቱ፣ 5000 ነፍሳትን እምርልሃለሁ አለኝ። መታሰቢያንም እንዳንተ የሚያደርግ ሁሉ በየወሩ 5000 ነፍሳትን በአርብ ቀን 340 ነፍሳትን አወጣለታለሁ። 5000 ነፍሳትን በአርብ ቀንም 340 ነፍሳትን አወጣለታለሁ ብሎ ቃል ኪዳን ገባለት። ስለዚህ በየወሩ ስንት ነፍስ ይወጣል? 5000 ነፍስ። ከየት ነው የሚወጣው? ከሲኦል። እንግዲህ ተመልከቱ፣ አያችሁ፣ ለመባጽዮን እንደዚህ አይነት ቃል ኪዳን ኢየሱስ ገብቶለታል ይሉናል። ስለዚህ አንድን ገድል ገድል የሚያሰኘው ሶስተኛው መስፈርት ምንድን ነው? የቅዱሳኑን ቃል ኪዳን መያዝ አለበት። በእንትና በኩል ምሕረት ታገኛለህ፣ በከሊት በኩል ደህንነት ታገኛለህ፣ የዘላለም ሕይወት ታገኛለህ፣ ከሲኦል ትወጣለህ፣ ከገሃነመ እሳት ፍርድ ታመልጣለህ የሚል ቃል ኪዳን መያዝ አለበት። ስለዚህ ይህን መስፈርት ይዘን የሐዋርያ ስራ ላይ እንሂድ። የሐዋርያ ስራ ላይ ስንሄድ ኢየሱስ ክርስቶስ ለጴጥሮስ እነዚያን ቃል ኪዳን ሰጥቶታል። በስምህ ለሚያምን 5000 ነፍሳት ከሲኦል አስወጣልሃለሁ ብሎታል አላሉም? ለዮሐንስ እነዚያን ቃል ኪዳን ገብቶለታል። በአንተ ስም ዝክር ለሚያደርግ ሰው ከሲኦል 10,000 ነፍሳትን አወጣለታለሁ ብሎታል አላለውም? የለም። እንደዚህ አይነት ቃል ኪዳን አይደለም ሐዋርያ ስራ ላይ ጠቅላላ መጽሐፍ ቅዱስ ላይ አናገኝም። ሰዎች በፍጡር ስም አማካይነት ከሲኦል ይወጣሉ የሚል ቃል ኪዳን መጽሐፉ አያውቁም። ስለዚህ የሐዋርያ ስራ የገድል መጽሐፍ ነው አይደለም፣ አይደለም። አራተኛ መስፈርት አንድን ገድል ገድል የሚያሰኘው ምንድን ነው? ተአምራት። ተአምራት መያዝ አለበት አንድን ገድል ገድል የሚያሰኘው ይለናል። በዚህ መሰረት እንደ መጽሐፈ ገድል ቅዱሱ ያደረገው ተአምር ያካተተ ሆኖ ከመገኘቱ ባሻገር ገድልና ተአምርን በስርዓት ለይቶ ያስቀመጠ ሆኖ መገኘት ይጠበቅበታል ይላል። አሁን ተአምሩን ብቻ መመዝገብ አይደለም የሚጠበቅበት፣ ገድሉን ለብቻ ተአምሩ ለብቻ መዝግቦ መገኘት አለበት ይላል። እውነት ነው። ገድላቶች ላይ ስናይ አሁን ለምሳሌ እዚህ ገድለ መባጽዮን ላይ መጀመሪያ ገድሉን ይነግረንና ከዛ በኋላ ቪዲዮ ላይ እንደምታዩት ታምረ አቡነ መባጽዮን ይለናል። መጀመሪያ ገድለ መባጽዮን ነው የሚለው፣ ከዛስ ተአምረ አቡነ መባጽዮን ነው የሚለው። ሌሎችም ገድል ላይ ብትሄዱ ለምሳሌ ገድለ ተክለ ሃይማኖት ላይ ብታዩ ገድለ ተክለ ሃይማኖት ይልና ልክ ገድላቸው ሲያልቅ ተአምረ ተክለ ሃይማኖት ብሎ ደግሞ ይቀጥላል። አያችሁ፣ እንደዚህ ነው የሚለያየው። ይህን መስፈርት ይዘን ሐዋርያ ስራ ላይ እንምጣ። እንደዚህ አይነት ነገር አለ እንዴ? የለም።
ገድለ ጳውሎስ ብሎ ከዛስ ተአምረ ጳውሎስ ብሎ ይቀጥላል? ሐዋርያ ስራ አይቀጥልም። ስለዚህ አራተኛውንም መስፈርት አያሟላም የሐዋርያ ስራ ማለት ነው። የመጨረሻውን ላንሳላችሁ። መልክ። አንድን ገድል ገድል የሚያሰኘው ምንድነው ከተባለ መልክ ያስፈልገዋል። መልክ ማለት ምን ማለት ነው ካላችሁ፣ ለምሳሌ እያንዳንዱን የቅዱሱን የሰውነት ክፍል እያነሳ ማወደስ አለበት። ለዓይንህ ለዓይኖችሽ፣ ለጆሮ ለጆሮችሽ፣ ለእምብርት ለሆድ ዕቃ፣ ለእግሮች ጥፍር፣ ለእጆች ጥፍር፣ ለኩላሊት፣ ለጉሮሮ ማለት አለበት። እንደውም የመርቆሪዎስ መልክ ላይ በጭኖች መካከል ለሚገኘው እንደ ሐውልት ለቆመው ወገብ ሰላምታ ይገባል ይላል። እንግዲህ በጭኖች መካከል እንደ ሐውልት የቆመው ነገር ምንድን ነው? ወገብ ይለዋል መጽሐፉ። ግን በጭኖች መካከል እንደ ሐውልት የሚቆም ወገብ የለም። ምን ለማለት እንደፈለገ መቼም እንረዳዋለን። ስለዚህ በቤተክርስቲያኒቷ ትምህርት መሰረት even ለብልት ራሱ ምን ይቀርባል? ምስጋና ይቀርባል። ይሄ እኮ በጣም የሚያሳዝን ነገር ነው። መልክ ማለት ይሄ ነው። ስለዚህ ይህን መስፈርት እንያዝና ወደ ሐዋርያ ስራ ላይ እንምጣ። የሐዋርያ ስራ ላይ ለጳውሎስ ዓይኖች ምስጋና ይገባል፣ ለአፍንጫ ምስጋና ይገባል፣ ለጴጥሮስ ምላስ፣ ከንፈር፣ ጆሮ ምስጋና ይገባል፣ ለሐዋርያው ዮሐንስ እምብርት ምስጋና ይገባል፣ ለሆድ ዕቃው ምስጋና ይገባል የሚል አለ? የለም፣ በጭራሽ የለም። ስለዚህ አምስተኛውንስ መስፈርት የሐዋርያ ስራ ያሟላል ወይ? አያሟላም። ስለዚህ የሐዋርያ ስራ የገድል መጽሐፍ አይደለም፣ አይደለም። ስለዚህ እነ ዶክተር ዘበነ ለማ የራሳችሁን መጽሐፍ መጀመሪያ ወቁና ከዛ በኋላ ቢያንስ ስለ መጽሐፍ ቅዱስ ብታወሩ መልካም ነው ማለት ፈልጋለሁ። እንደው እንደ ታናሽ ሰው ይህን አስተያየት ብሰጣቸው ደስ ይለኛል። የሐዋርያ ስራ የገድል መጽሐፍ አይደለም፣ አይደለም። የገድል መጽሐፍ ለመሰኘት እነዚህ አምስቱ መስፈርቶች ያስፈልጋሉ፣ ያስፈልጋሉ። ስለዚህ አምስቱን መስፈርቶች ይዘን ወደ ሐዋርያ ስራ ላይ ብንመጣ አይገጥምም፣ ልክ አይሆንም፣ ልክ አይሆንም። ስለዚህ ገድላቶች፣ ድርሳናቶች መጽሐፍ ቅዱስ አያውቃቸው፣ በጭራሽ አያውቃቸው። መጽሐፍ ቅዱስንና ገድላትን ለማስማማት የሚደረገው ሙከራ ይከሽፋል፣ እናፈርሰዋለን። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገድላትን ሳትይዝ ወደፊት መራመድ አትችልም፣ ኦርቶዶክስ መሆን አትችልም ከተባለ ኦርቶዶክሳውያን ልብ በሉ፣ ልብ በሉ። ገድላቶችን ሳትይዙ ኦርቶዶክስ መሆን ማትችል ከሆነ ነገረ ድህነት ላይ ጥያቄ ይፈጠራል። ለምን? ስለ መዳን የሚያስተምሩት ትምህርት ምንድን ነው ከተባለ ገድላቶች የሚታወቅ ነው። ለምሳሌ ገድለ ተክለ ሃይማኖት፣ የተክለ ሃይማኖት መቃብር ለኃጢአታችን ቤዛ ነው ይላል። ያው screen ኑ ላይ ፎቶ አለ። የተክለ ሃይማኖት መቃብር ለኃጢአታችን ቤዛ ሊሆን አይችልም። አየ፣ ነገረ ድህነትን ያፋልሳል። ነገረ ድህነትን ብቻ አይደለም፣ ገድላቶች ከእግዚአብሔር ውጪ ያሉ ፍጡራንን ከእግዚአብሔር ጋር እኩል ያደርጋሉ። ምንድነው ማስረጃ ከተባልኩ ይህን ማስረጃ ልጥቀስና ልጨርስ። ድርሳነ መድኃኔዓለም ላይ ያለውን ሐሳብ ላንብብላችሁ። ድርሳነ መድኃኔዓለም ገጽ 96 ላይ እንደዚህ ይላል። ስለ መስቀሉ ሲያወራ፣ ስለ እንጨቱ ሲያወራ፣ ስለ ዕፀ መስቀሉ ማለት ነው። ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያም ከፍ ያለ ነው። ያሳዝናል። ይህ መስቀል እንደማ ከፍ ያለ? እንደ እግዚአብሔር ከፍ ያለ ወይም የከበረ ነው። ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያም ደግሞ ከፍ ያለ ነው። ሶስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስም ፈጽሞ የማይለይ ነው። አየ፣ መስቀሉን ከማን ጋራ ነው ትክክል ያደረገው? ከአብ ከወልድ ከመንፈስ ቅዱስ ጋር። እንደዚሁም መድኃኒታችን ከእናቱና ከመስቀሉ ጋር ሶስትነታቸው ትክክል ነው። እንዲህ እናምናለን እናመልካለንም፣ እንዲህ እንናገራለን እናመሰግናለን። እንዲህ የሚያምን ይድናል፣ እንዲህም የማያምን ይደይናል ወይም ይፈረድበታል ይላል። አያችሁ፣ እንዲህ እናመልካለን። እንዴት ነው የምታመልኩት ኦርቶዶክሳውያን? መስቀሉ እና ማርያም ከእግዚአብሔር ጋር ትክክል ነው ብለን እናመልካለን እያለ ነው መጽሐፋችሁ። ይሄ የኛ መጽሐፍ አይደለም። ይህን መጽሐፍ ሙሉ ወንጌል አላሳተመችው። ይህንን መጽሐፍ የእስልምና ጉዳዮች ምክር ቤት አላሳተመውም። ይህንን መጽሐፍ የይሖዋ ምስክሮች ወይም Only Jesus የሚባሉት ቤተ እምነቶች አላሳተሙትም። ይህን መጽሐፍ ያሳተመችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ አገልጋዮች፣ መነኮሳት፣ ገዳሙን ያሳተመው። ስለዚህ ገድላትን ድርሳናትን ጥላችሁ መጽሐፍ ቅዱስን አንሱ፣ ወደ መጽሐፍ ቅዱስ ተመለሱ። ከሰዎች ተረት፣ ዲያብሎስ ከሰራው የሐሰት ትምህርት ወጥታችሁ ወደ እውነተኛው ወንጌል ትምህርት ትመጡ ዘንድ ጥሪያችንን እናቀርባለን። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።